መረቅ አዳም ረታ። ነዲዴ ገራኒ ሆዴ ይቃጠላል። ልቤ በፍርሃት ቢርድም የ75 ዓመተ ምህረቱን SLC ቤት አጥንቼ አልፋለሁ እያልኩ ጎራለሁ። እማማ እያዘነችም ቢሆን ልታበረታታኝ ትሞክራለች። ዋናው ልጄ ጤንነት ነው፣ ትደርሻለሽ። የምር ግን እማማ ተስፋ ለመቁረጥን ኪነት ታደርገዋለች። ከቀበሌ እስክስታ አውራጅ፣ ከባህል እስክስታ አውራጅ፣ ከሌላም አይነት ዘፋኝ የተለየች አይደለችም። የሚገርመው ግን ምኑን ከምን ማያያዝ እንዳለብኝ አላውቅም። ትንሽ ቢረዳኝና ደደብነቴን ቢያስታግስልኝ ብዬ መስከረም ላይ ተፈሪ መኮንን የማታ shift ጀመርኩ። ያለፈ ታሪኬ አለቅሽ ብሎኛልና አንድ ቀን ዘውገ የተባለው የፍጹም ዘመድ ቤቴ ድረስ መጣ። የእሳቸውን የላንድ ሮቨር መኪና እየነዳ ነበር። ላንድ ሮቨሩን ሳይ ሁሉን ነገር ጠላው። ቢያንስ መተንፈስ ጠላው። ከጎኑ ቀለሙ ተፍቆ የተጻፈው ሁልጊዜ አየው የነበረ ኪሜ ወይም ኬሜ ወይም ኬማ ወይም ኩም ምናምን የሚለው ጽሑፍ ራስ ምታት ቀሰቀሰብኝ። መኪናው ውስጥ እሱና ሌላ አለማንተ ሁሴን የተባለ የአንድ የቡና ነጋዴ ልጅ ነበሩ። ከአለማንተ ጋር ወጥቻለሁ። የቡና ነጋዴ ልጅ ነኝ ብሎ ትንሽ ሲያነጅብ እስኪ የአብዮት ጠባቂ ልጅ ጋር ኩሼ ብታደርግ ምን ይመስልሃል ልለው ይሆናል። በኢኮኖሚ የሚያጣሁትን የበላይነት በሴትነቴ ለመተካት ምንም አልመሰለውም። ማኖ ካስነካሁት ይበቃል። አሁን እሱ ጸረ አብዮተኛ ነኝ ማለት ይችላል። የሴቶች አፍረት ከታሪክ ውጭ ናት ወይስ ወሲብና ታሪክ አይገናኙም? ፍጹም ከእሱ ጋር እንደወጣው ጠርጥረዋል። ግልጽ አድርገው ያልነገሩኝ ሊጣሉኝ ስላልፈለጉ ነው። ግን ሊጣሉኝ አይፈልጉም፣ ምክንያቱም አይወዱኝም። እንትኔ እስካልጠፋ ድረስ ከማንም ሴት እኩል ነኝ። ዘውገ ያለ ፍርሃት የቤቴን በር መጥቶ አንኳኳ። በእድሌ ከሚጢጢ በስተቀር ቤት ማንም አልነበረም። ሚጢን ከግቢ እንዳትወጣ ነገርኳት። ታዲያስ የጠፋችው ልጅ ፍጹም በአንቺ ናፍቆት በመሳሰለ ነገር ታሟል፣ አንቺ እዚህ ተቀርቅረሻል አለ። ምን ፈልግ አልኩት። ደነገጠ። ካፌ ከወጣ በኋላ በፍጥነትና በቁጣ እንደተናገርኩ ልብ አልኩ። ምን ሆንሽ አለ ዘውገ። ምን ሆንኩ ብዬ ልንገረው? ልመልስለት አልቻልኩም። እንደዛ አጥብቄ ተናግሬ አላውቅም። የተናገርኩትን በሐሳቤ ስደግመው የሆነ የሚጣፍጥ ነገር አለው። እውነትን በልቤ አውቃት ነበር። ካላደረግኳት ግን ምን ይሰራልኛል? ተማረውና ተበሳጭተው ጥይት ሲታኮሱ ላልተማረረው ወንጀል የሚመስለው ለዚህ ይሆናል። ልመልስላቸው የማስበው አፌ ላይ የሚያንዣብበው ነገር ሁሉ ጨዋነት የሚጎድለው ነው። ለምንድን ነው ተበዳይ ጨዋ የመሆን ግዴታ የሚጣልባት? በዳዮች ለምን ጨዋ አይሆኑም? ቢሆኑ ኑሮ ከመጀመሪያው በዳይ አይሆኑም ነበር። የልብን ሰርተው መልስ እንዳይሰነዘርባቸው ጨዋ ሁኑ ክርስቲያን እንዲያደርግም ይሉናል። በስድነት ጎዳና አይተውኛል። ጨዋ ነኝ። ደጀ ሰላም አይተውኛል። ስጾም ስጸልይ አይተውኛል። ለእነርሱ እንጂ ለክርስቶስ አጎንብሻለሁ። ክርስቲያን አይደለሁም። ምን አይነት ብልጠት ነው ያልሆንኩትን እንደሆንኩ ሁሉ ማባበያ የሚያደርጉት? እነሱስ አብረውኝ ኃጢአት ተራ እንዳልነበሩ ጨዋነትንና ሃይማኖትን በሽንጤ የሚከቱት። የልብን ሰርተው እግዜር ያውቃል ይሉናል። እግዜር ያውቃል። ፍርድ እዚህ ይሁን፣ ፍርድ እዚህ ምድር ላይ፣ ብድር በምድር ትሁን። ፍጹም ይፈልግሻል አለ ፈገግ ብሎ። እንዲህ ሲለኝ አለማንተ እጁን በመኪና መስኮት አውጥቶ እየተዝናና ነበር። ከስንት ጊዜ በኋላ መጥተህ ፍጹም ምናምን ትለኛለህ? የቀረ ነገር እንዴ? ምን ነው ያ ሁሉ ነገር ተረሳ አለኝ። አለማንተ ዘውገ የተናገረውን ይስማው አይስማው አላውቅም። እየተዝናና ምንም ነገር ወደ ጆሮው እንዳልደረሰ ሁሉ የኔንና የዘውገን ፊት እያቀያየረ ያያል። ታመዋል አለ ዘውገ። ዶክተር ናት አሉህ? ምን ነው ከመቼ ወዲህ አፍለቀቀብሽ? ጥሩ ልጅ አልነበርሽም? ጥሩ ምን ማለት ነው? ጥሩ ስትደረጊ ባትወጂም በዝምታ ትደረጊያለሽ ማለት ነው። ጥሩ ማለት ባሳየውሽ ትሄጃለሽ ማለት ነው። ሳስፈራራሽ ትፈሪያለሽ ማለት ነው። የማውቀው ቃል ለአፍታ እንግዳ ሆነብኝ። እኔ ሕክምና አላውቅም አልኩት። አይ ሊያዩሽ ይፈልጋሉ። የሚያወርሰኝ ነገር አለ ሲጥ ሲል ወይስ ቆለጠበት? ሁለቱም ተያዩ። ምን ሆነች አይነት። በልቤም ጨዋነቴን ምን ነካ ትላለው። ባለጌዎች የተማረሩ ናቸው። በአሁኑ አባባሌ ትንሽ ባፍርም እምቢታዬን ከአፌ ስሰማው እርካታ ሰጥቶኛል።
ራሴን ልክ እነሱ እንዳዩኝ አይነት እንግዳ አድርጌ አየሁት። አለማንተ ማባበል እዛው በዛው ሽወዳ ይችልበታልና ምን ሆንሽ? ሲቀልድ አይደለም፣ ታሟል፣ ሊያይሽ ይፈልጋል። እውነቴን ነው። መቀለዱ እንዳልሆነ አውቃለሁ። ወደዛ እንድታጠፍለት መሰለኝ። ውሸቱን አይኖቹ ውስጥ እንዳላይ ሳይሆን አይቀርም ፊቱን ዞር አደረገና ስኳርና ጉበት አለ አለማንተ። ጉበቱ ነው መጥፎ ሁኔታ ውስጥ ያደረሳቸው አለ ዘውገ። ግን በባህሬ ተልፈስፍሼ መጠቀሚያ በመሆኔ ለፈጠርኩት ዓለም ኃላፊ አይደለሁም። ብልጦች እንዲኖሩ ቂሎች መኖር አለባቸው። ብልጦች ብቻቸውን ብልጥ አይሆኑም። ውሸታሞች እንዲኖሩ የሚዋሽለት መኖር አለበት። ብልጦች ከቂሎች ጋር ሆነው ጥፋት ቢያጠፉ ብልጦችን ብቻ ወንጀለኛ፣ ቂሎችን ሰማዕታት የሚያደርጋቸው ምንድን ነው? ፍጹም ታመው ቢሆንም ወይም በሌላ ሕመም አሳበው ቢፈልጉኝ ነገሩን በትክክል ለመጨረሻ መዝጋት የለብኝም? የት ነው ያለው? ኮከብ ሬስቶራንት ይጠብቅሻል። ከታመመ እዛ ምን ይሰራል? ትንሽ ተሽሎታል። ከእሷ ጋር ሄድበት የነበረው ቦታ ውሰደኝ አለኝ፣ ወሰድኩት። ያሳዝናል ሰውየው። ስታዩ ታምኚኛለሽ አለና ዘውገ ሲጋራ ለማጤስ የሮዝማን ፓኮን አወጣ። አለም አንተን አመንኩት። ምክንያቱም አለም አንተን አቅምሼዋለሁ። ለምን ይዋሸኛል? በዚህ በኩል እንሄዳለን። ቤት በዚህ በኮረኮንች ያስኬዳል። ለምን በአስፋልቱ አንሄድም? እኔ ያልኩት በዚህ ነው፣ ካልሆነ አልሄድም። ተያዩ። እሺ የሰውየው ነፍስ ከዳነ አለ አለም አንተ እየሳቀ። በእኔ ይሳቅ በፍጹም እንጃ። ከመኪናው ኋላ ገባው። መኪናው እንደተነሳ ሰምቼው የማላውቀው ዘፋኝ ሙዚቃ ተከፈተ። ዘውገ በየቀኑ አንዳንድ ሙዚቀኛ ይተዋወቃል። ከእንትና ጋር ተዋወቅኩ ምናምን ማለት ይወዳል። ማን ነው የዘፋኝ አልኩ አፌ ዝም ከሚል። ይህን አታውቅም? ቴዲ እኮ ነው። አላውቅም። የወጋየሁ ጓደኛ። ማን ነው ወጋየሁ? ረሳሽው እንዴ? አስተዋውቂያችሁ ነበር። ስሚ ማክድሻ፣ ዘውገ ዘፋኝ ሚስት ይዞ መጣ አለ አለም አንተ አቋርጠውና። ከየት? ከጅማ። ሰማሽ? ዛሬ ልብሽ የት ነው? ሀሳብ። ልጆቹ በድላቸው ያድጋሉ። የሚያስጠላኝ ተረት። 6 ኪሎን ልናልፍ ስንል ጎማው የፈነዳ መኪና ከፊት ለፊታችን ቀስ እያለ ቆሞ ተደነቀረ። ነአል ኡመክ አለ አለም አንተ። ዘውገ ሳቀ። ዓለምን ሳውቀው ስድቦ ያስደስተኝ ነበር። ከስር የመጣ ቁጣ ይመስላል። አልጨረስክልኝም። ስለምኑ? ስለ ዘውገ ሚስት። እሱ አይነግርሽም? ምን የመሰለች ጥሩራ ባሪያ ይዞ መጣ። የመንጌት መስላኝ ነበር። ድምጿ ግን አሪፍ ነው። ዘውገ ይስቃል። ስትሰደብ እየሰማ ሚስቱ ያደርጋታል። Cash እሰራባታለሁ። Posture ሯ ደግሞ አሪፍ ነው። ምንም እንደ ማክዳ ባትሆንም ጥሩ የቅዠት መድኃኒት አምጥተሻል አላለም። ለምን እንደዛ ትላላችሁ? ካልወደድካት ደግሞ በምን አገባህ? እንዴት ይዟት መጣ አልኩት። አታሎ ነዋ። ቤተሰብ የላትም? ትልቅ ሴት ናት። አንቺን ብታክል ነው። ቤተሰብ አላት ወይ? አዎ፣ ዘፋኝ መሆን ትፈልጋለች። አሪፍ ድምፅ አላት። 4 ኪሎን መውረድ ስንጀምር ይህ የምንነጋገረው ሊያሳስረን ይችላል፣ ዝም እንበል አላለም። ሁለቱም ተያይዘው ሳቁ። የሀገሪቷን ቡና እየነገደ ማን ነው የሚያስረው? ተስማምቶ የሚያድረው ሁሉ ያማል። ብልጠት ነው ገብጋባነት። ይህ ባሪያ ሂልተን አጥር ላይ የተሰቀለውን ስዕሉን አየህ? ቀልቶ ሌላ ሰው መስሏል። መጥቆር መጥፎ ነው አልኩ። ዘውገን ልታስከፊ ነው አላለም እየተገላመጠ። Cash ኡን በኋላ ሳመጣ አፍሽን ትዘጊያለሽ አለ ዘውገ ሁለተኛ ሲጋራ እየለኮሰ። በእናታችሁ አታጢሱ። ዘውገ ተገላምጦ አየኝ። ምን ሆንሽ? ፊቴ ላይ የሰፈረውን ቁጣ አይቶ ዘውገ ሲጋራውን በመስኮት ወረወረ። አቶ ፍጹም በእርግጥ የታመሙ መሰለኝ። ያደረገው እኔን ለማባበልና እንዳልሸፍትበት ለማድረግ አልመስላለኝ። ይህቺ ውርደቱን ለማጠፋፋት ቀልድ ላውራችሁ አለ። ቀልዱን አልፈለግኩም። ሁሉም ከያንያን ናቸው። በሆነ ጥበባቸው እኔን ከገላዬ መለያየት ይችላሉ። ሁለት ማንነት ይሰጡኛል። ሊበዛም ይችላል። ሀብታሞች ሁሉ ብሩህ ከሆኑ ብሩህ አይደለሁምና አእምሮዬ አይፈልግም። በድርቆሽ ግንፍልፍል ያደገ አንጎል ምን ስለት አለው? የሚፈለገውና ለጨዋታ ገበያ የማቀርበው ስጋዬ ነው። ሳልወልድ ጡቴን እያሹ ያረዝሙታል። ሳልወልድ እናቴን አክላለሁ። ከገላዬ ደግሞ የተመረጠው ቀዳዳዬ ነው። እሱም እድሜው ሲጨምር ወይም ምን እንደሚሆን ባላውቅም ከተወሰነ ጊዜ በኋላ ለመድኃኒት expire ያደርጋል። ጎረቤቶቹ እንኳን ማለት ጀምረዋል። በአንዴ ያደገች ማኪ። ቅኔው ይገባኛል። እየተሰጣት ነው ማለት ነው። የእውነት ምን ያደርጋል ኮከብ ሬስቶራንት አልኩ።
ገና እንደገረመኝ ነው። ማን? ፍጹም ፍቅር ፍቅር ፍቅር። በዚያው በቀልድ የአስቴር አወቀን ዘፈን ለመዝፈን ሞከረ አለም አንተ። ስማ አንተ ለገድል ጽፈህላት ታውቃለህ? አለ አለም ወደ ዘውገ ዞር ብሎ። ቆየው አሜሪካ እንዴት ያደርጋታል? ተስማምቷታል። ምን ትሆናለች? እኛ እዚህ እንደርቃለን እንጂ አለ ዘውገ። ምን ጎደለብህ አልኩት። ምን ጎደለብህ? አዎ ይህቺ ልጅ ትንሽ አፍ አልለቀቀባትም አለ ዘውገ። ይመስላል ከፍጹም ሲርቁ እንደዚህ ነው። አለም ዞር ብሎ ጠቀሰኝ። ውሸቴን ነው ሊለኝ ነው። ለእኔ ግን ውሸቱም እውነቱም ውሸት ናቸው። ልብ ሲዘጋ አዳሜ ደጃፍ ላይ ራቁቱን ይሰለፋል። ልብ ሲዘጋ ተግለጥልጦ ማየት እንዲያመቸው ተበዳይ እንኳን ገለልተኛ ይሆናል።
እውነት ምን ያማርራል? ወይስ ሌላውን አባራችሁት እንዲሰፋችሁ ነው?
አንድ ሀሳብ ነው ይሄ አለና አለማን ተከት ብሎ ሳቀ። ለእኛ ሕዝብ ወሬና ጤፍ ከጫንክለት ግድ የለውም አለ ዘውገ።
ልክ ከሆነስ እሱ የሚለው ራሴን ብቻ ካጸዳው አይበቃም? ከተማ ልማትን ትንሽ አልፈን ወደ ቀኝ ስንታጠፍ ሲጋራ ልግዛ ብሎ
አለም ከመኪና ወረደ። እሱ እንደሄደ ሚስጥር እንደሆነ ሁሉ
ፍጹም ማክዳ ማክዳ ሲሉ ነበር። ቀልዴን መሰለሽ
አለ ዘውገ።
አዎ ሰማው።
ፊቴን እንደተሰላቸው ሁሉ ወደ ውጭ አዞርኩ። አለም ያቀጣጠለውን ሲጋራ እያጤሰ መጣና መኪናውን ተደግፎ እዛ እነ ፍጹም አያስጤሱኝም፣ እዚህ ላጢስና እንሄዳለን ብሎ ቆመ። እዛ ጋ ኮከብ ሆቴል ነው። ወርጄ መሄድ ፈለግኩ። ከፊቴ ላይ መማረሬን አየ መሰለኝ አለም ያላለቀውን ሲጋራ ወርውሮ መኪና ውስጥ ገባና ወደ ኮከብ ሆቴል መንገዳችንን ቀጠልን። የሬስቶራንቱ ሊፍት ቀድሞ ብርቄ እንዳልነበር እዛ ሄድኩ እያልኩ እንዳልጎረርኩ ወደ ላይ እየጎተተኝ ሲወጣ ባርባር አለኝ። ሬስቶራንቱ ስንገባ አንድ ጠረጴዛ ዙሪያ ሁለት ሰዎች ተቀምጠዋል። ፍጹም ገና ሲያዩኝ አንገታቸውን እንደ ቡችላ ሰበር አድርገው አጤኑኝ።
አንቺ አንቺ ነይ እስኪ
አሉኝና ፈገግታ በፈገግታ ሆነው ከተቀመጡበት ተነሱ። ከሁኔታቸው በፍጹም አልታመሙም። ተናደድኩ፣ ግን ደግሞ አሳዘኑኝ። ለምን አዝናለሁ? እንዲህ እያሰብኩ ልጨብጣቸው ስጠጋ ሳብ አድርገው ሊስሙኝ ሲሉ ጉንጬን ልሰጣቸው ሞከርኩ። አፋቸው ጉላሽ ጉላሽ ይሸታል። ጉላሽ ይወዳሉ። እዛ ጋር አንዲት መላላ ከወገብ ብቻ የተሰራች የመሰለች የደስደስ ያላት ጥቁር ልጅ ተቀምጣለች። የዘውገ ዘፋኝ እንደሆነች ገባኝ። ወንበር ስቧ ጎኗ ተቀምጦ አንሾካሾከ። ከደቂቃ በኋላ ጎትቶ ነበርኩበት አመጣትና አስተዋወቀኝ። ልጅቷን ሰላምታ አልኳትና ስሜን ነገርኳት። አስቴር ብላ ስሟን ስትነግረኝ በድምጿ ማማር ብቻ ዘፋኝ መሆኑ አልጠፋኝም። እኩልነት በሌለበት ቦታ ትውውቅ ትስስር ብቻ ነው። ተዋረዱ ካልፈረሰ ዘውገን ወይም ዓለምን ባላውቅ ኑሮ ፍጹም ማንን አማላጅ ይልኩ ነበር። ፍጹም ትከሻዬን አቅፈው ወደ ትከሻቸው እየሳቡ
ምን ትበያለሽ? አሁን ጨረስን
አሉኝ። የምመጣ አልመሰላቸውም ነበር። ይቺ ይቺን የፉገራ ባህላቸውን ያውቁባታል። አውቅባቸዋለሁ።
ድንገት ካልመጣሽ ብዬ ብቻዬን በላው
ብለው ጥርጣሬያቸውን አይናገሩም። ከውስጡ መራራቃችንን ያመኑ ሊሆንባቸው ነው። ቤት በላው ኮካ ብቻ አልኳቸው።
ኮካ በበረዶ
አሉ እሳቸው። ሲያዙ ለቅምጥል የሚያዙ ይመስላሉ። ኮካ በበረዶ ሲሉ ልዩ የሚጠጣ ነገር ያስመስሉታል። ወደ ጆሮአቸው ጠጋልኩና በሳቸው ስልት
አሞ ነበር አላሉም? አንተ ተንኮለኛ።
አንቱ ባትኝ እወዳለሁ ልጅ ነኝ ስለሸበትኩ ነው ስላሉኝ ነው። ከእንግዳ ጋር ከሆነማ አንድ እጁን ቦርጩ ላይ አድርጎ እንዳይወድቅበት እንደፈራ ሁሉ አለና ሳቀ። ኮካዬን ቶሎ አጋመስኩና ጆሮው ጠጋ ብዬ
የት እንሂድ
አልኳቸው። ሳያመነቱ መገረምም ሳያሳዩ
ያው እዛ ቤት
አሉ።
እንሂድ
አልኳቸው። ዘውገ አስቴርን የሆነ ነገር ሹክ ይላታል። አፏን ይዛ ትንከተከታለች። ምናልባት በእኔ እያሳቀብኝ ነው። ፍጹም boyfriend ዷ ናቸው ምናምን እያለ በዚህ ድርጊት ልጅቷ የተሳካላት እኔን ሲያጣጥልላት የትም ባትደርስም ከፍ ያለች እንዲመስላት። ዘውገ ብዙ አዳዲስ ሙዚቀኛ ጠልፎ የሚያመጣ ነው። ነክተውት የሄዱ ሁሉ ያማርሩታል። አዲስ ይመጣሉ፣ ያዘፍናቸዋል፣ ይነካቸዋል፣ ይዘርፋቸዋል። ከዛ ያማርሩታል። ቂሎች ሲጠቁ እንደዚህ ነው። ድምፁ ካሹና እንትኑ የሷ። እነ ዘውገን እንደተቀመጡ ተሰናብቻቸው ወጣን። ሊፍቱን ስንወርድ ፍጹም ሊያቅፉኝ እጃቸውን ዘረጉ።
እጁን ከአየር ላይ ቀለብኩና እውር እንደሚመራ ያስኳቸው። ከሆቴሉ ወርደን ወደ መኪናቸው እየሄድን
አቶ ፍጹም ከሆቴሉ እንድንወጣና ብቻችንን እንድንሆን ፈልጌ ነው እንጂ የትም መሄድ አላሰኘኝም። ሰዎች ባሉበት ማውራት ደስ አይልም ብዬ ነው። ሳስበው ሁሉ ነገር ልክ አይመስልም።
ምኑ?
የኔና ያንተ ነገር።
ምኑ?
ይሄ ልጅ ይሆናለሁ። እኔን ታስተምረኛለህ እንጂ እንዲህ ማድረግ አልነበረብህም።
የመቼ ሀሳብ ነው? ተዋደን ጨርሰን ግድ የለም የምንሄድበት ሂደን ስናርፍ እናወራለን።
የትም አንሄድም።
ታዲያ እንዴት ላግኝሽ?
በቃን። ከታመምክም እግዜር ይማርህ። አሁን ቤቴ መሄድ አለብኝ።
አንተ የምለው ትንሽ ዝቅ ላደርገው እንጂ እንደ ወጣት ጠርቼ ላስደስታችሁ አልነበረም። ምን?
ከፈለግክ ወደ ሬስቶራንቱ ተመለስ፣ እኔ ቤቴ እሄዳለሁ።
ብልግና ነው። ምን ማለት ነው? እና እንሂድ ብለሽ?
እዚህ መንገድ ላይ አናውራ፣ ለስምህ አይበጅም። ትልቅ ሰው ነዎት።
አንተና አንቱን በመዘባረቄ በርትቻለሁ። እና በቃ?
አዎ።
እንከፍ የዞረባት።
አዎ ልክ ነዎት። ሌላስ? ስድባቸው ቢያስደነግጠኝም ምህጻር መሰለኝ። እኔን ካስጀመሩኝ ጀምሮ አሁን እዚህ እምቢ እስክላቸው ድረስ ከእሳቸው ጋር ያሳለፍኩት ጊዜ ተሰብስቦና ተጨምቆ አንድ ቃል ቢሆን ይሄ ነው። የሚሰሩትን ያውቃሉ፣
የምሰራውን ነው የማላውቀው። ከደፋሬ ጋር ይሄን ሁሉ መርሳት ጀምሬ ነበር። ይሄ በትክክል የዞረባት ሴት ልጅ ስራ ነው። የእንከፍም ባለጌ። አተኩሬ ያየኋቸው። አሁን እዛ ከዛ አስቀያሚ ስጋ ነጋዴ ጋር ጥብስና ጠላ ማሳለፍ ጀመርሽና መኩራትሽ ነው
አሉ። ማን አለ?
ያመለጥሽኝ ይመስልሻል? ብዙ ሰው አውቃለሁ። ከፈለግኩም ለእዝራ ለራሱ ማን እንደሆንሽ እነግረዋለሁ። አታላይ ቀጣፊ ለምነሽ ትሰጭኛለሽ።
ጉንጫቸው በንዴት ይንቀጠቀጣል። ስለፈራኋቸው 1-2 ሜትር ራቅ ብዬ አትችልም።
እንዲህ ቀልደሽብኝ አትቀሪም። መውደቂያ ቢስ የሸርሙጣ ልጅ ሁሉ።
እሳቸው ሲደነፉ እጃቸውን እየጠፉ ወዲያ ወዲህ ሲሉና ምራቃቸውን ሲተፉ ጉዞዬን ቀጠልኩ። በልቤ በራሴ ቀዳዳ ይሄ ሁሉ ዳ እላለሁ። መንገድ ተሻግሬ ታክሲ ስጠብቅ መኪናቸው ጎን ቆመው ሲንጎራደዱ ያለው
የሚገባኝ ነኝ እከካም መባል? አዎ እከካም ነኝ። ከላይ ሳይሆን ከውስጥ
ነፍሴ እከካም ናት። ቆዳዬ ባይሆንም ለምን ይጠሉኛል? እንዲህ መባል አለብኝ? ቆሜ ብሰማቸው ኑሮ ከሆዳቸው ገና ያልወጣ ስንት አይነት ስድብ ይኖራል።
ያኔ በጀርባዬ ሁኜ አይናቸው ተጎልጉሎ ያዩኝ የነበሩ ሰውዬ እንዲህ ሲሰድቡኝ የሰማ
ይህን ሁሉ ጠላትነታቸውን ምናቸው ውስጥ ደብቀውት ነበር ቢል አይደንቅም። እንዴት ያ አይነት መንደባለልና ይህ አይነት አማርኛ ጎን ለጎን ሳይሰራረዙ ይቀመጣሉ? እንዴት ቻሉበት? እምባዬ ይተናነቀኛል፣ ሆዴ በንዴት ይቀጣጠላል። ግን ማልቀስ አልፈለግኩም።
ምራቄን ውጣለሁ፣ ቁና ቁና ተነፍሳለሁ። ራሴን ለማጣጣል ከሳቸው ጋር ተዳብያለሁ። በትክክል ልክ በዚህ አይነት ስድብ ራሴን ቀድሜ መልከፍ ነበረብኝ።
በድንገት ብቸኛ ሆንኩ። ቆሜ መንገድ ዳር ሳስብ ጥቂት ታክሲዎች አመለጡኝ። ይሄ ሽማግሌ ሳያፍር ቅር ሳይለው ሸርሙጣና ጎረምሳ አስተባብሮ እኔን ከነበርኩበት ጉድጓድ ጎልጉሎ አውጥቶ እዚህ ድረስ ካመጣኝ
እኔ ለምንድን ነው እዝራን ከገባበት ጉድጓድ
ከተደበቀበት ሆቴል ጎትቼ የማላመጣው? ድል የማደርገው ፍጹምም ብቻ ሳይሆን አጨብጫቢያቸውንም ነው። እየቃዠው ሰፈር ደረስኩ። ቤቴ ገብቼ ሳርፍ ጭንቀቴ ነው መሰል ወንድ አሰኘኝ። በቃ ወንድ ገላዬ ሳይነካካ ወንድ ፈልጌ አላውቅም። ሳይዳብሱኝ አልነቃም። ግን ያን ማታ ወንድ አሰኘኝ። ሁለት እኔዎች አልጋ ላይ ነበሩ፣ እንቅልፍ ሊጥላቸው። የተለከፈው አንዱ አልጋ ላይ አንሶላ አቅፎ ሲቀር፣ ሌላው ንጹሕ ለመሆን የሚዳክረው ደግሞ ወደ ህልም ዓለም ተነሳ። ብዙ ያልተቀያየምኩትን የመጨረሻ ሸንኮራዬን እዝራን በሐሳብ የጠራው። እዝራ በህልሜ ቀጭን አጭር ነበር።